ሎቴ አንጠልጥሎ የሚሄድ፣ አላህም እግዚአብሔርም አላውቅም አንድ አይል የሚል አይደለም። ነቢያችን عليه السلام يقول: إذا مات ابن آدم انقطع عمله إلا من ثلاث። የሰው ልጅ ሲሞት ከዚህ ከዓለመ ዱንያ ላይ ታሪኩ እንዳለ ይፋቃል፣ ታሪኩ እንዳለ ይረሳል። ሶስት ነገር የሰራ ሰው ሲቀር አሉ ነቢያችን عليه السلام። አላህ ይወፍቀን። ሶስት ነገር የሰራ ሰው ቢሞትም አይሞትም አሉ። መጀመሪያ صدقة الجارية፣ በገንዘብ የምትሰራው ኸይር። ዛሬ እያንዳንዳችን በተለይ ሀብታሞቻችን ጭንቀታቸው አሉ ወሬ እንደደረሰኝ ከሆነ ሚሚለው ጭንቀት አቁመው ቢ ጭንቀት ላይ ገብተዋል አለኝ አንድ ወንድም። ገብቷቸዋል አለ። ሚሚለውን ጭንቀት አቁመው ቢ ሚለው ጭንቀት ላይ ገብተዋል። ምንድነው ቢ? ምንድነው ሚ? ሚሊየን። ሚሊየን የሚባለው ቆጠሩት ቆጠሩት፣ 100 ሚሊዮን፣ 200 ሚሊዮን ህንፃ ሰሩ፣ ቪላ ሰሩ፣ خلاص ሚሊየን የሚባለው ነገር ኖሩበት። አሁን ምን ያስጨንቃቸዋል? ቢሊየን። ቢሊየን ለመግባት ማንም ቢራብ፣ ማንም ቢጠማ፣ ማንም ቢቸገር፣ ኑሮ ቢወደድ ولا يبالي አያስጨንቀውም። የገበያውን ዕቃ እንዳለ ጠቅልሎ መጋዘኑ ከሰዓት በኋላ እዛ ሸቀጥ ላይ 100 ብር 200 ብር ደምሮ ይመጣል። ምን ነው ስትለው ምን ይላል? ሙት ይተወደዳል፣ ገበያ ይደበላል። ምንድነው ጭንቀቱ? ገንዘብ መደመር፣ ገንዘብ ላይ ገንዘብ መጫን። ሱብሃነላህ፣ ይሄ ሊሆን አይገባውም። በገንዘብህ መስጅድ ስራ፣ መድረሳ ስራ፣ ውሃ አስቆፍር፣ መንገድ ስራ፣ ሐኪም ቤት ስራ፣ የተቸገሩ ህፃናት እርዳ። ዛሬ ኢትዮጵያ ላይ ስንት ሙስሊም ህፃናት እየከፈሩ ነው። ሐቂቃ በቦርሳ፣ በስንዴ፣ በደብተር ወገይሩህም እየከፈሩ ነው። ይቅርታ አድርጉልኝና እኛ ሙስሊሞች በቀን የ2000 ብር የ3000 ብር ጫት እንቅማለን። እናስተውል። ምን እየሰራን ነው? ምን እያደረግን ነው? አላህ በሰጠኝ ኒዕማ ኢስላምን ምን እያገለገልኩ ነው? እንጠይቅ። አንደኛው ሰደቀቱል ጃሪያ። ታኒየን ሁለተኛ።